ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሕይወትን በሚዛን የመምራት ጥበብ። ሕይወትን እንዳለች ተቀበል። የዚህ ሕይወት ደስታ አጭር ነው። ብዙ ጊዜ በሐዘን ይቀየራል። ሕይወት ኃላፊነት ነው። ለውጥ አይቀሬ የሆነበት ችግር የሚደራረቡበት ጉዞ። ከችግር ነፃ የሆነ ባል፣ ሚስት፣ ልጅ ወይም ጓደኛ የለም። አላህ ይህንን ዓለም በሁለት ተቃራኒ ነገሮች እንዲሞላ አድርጎ ነው የፈጠረው። ጥሩና መጥፎ፣ ሐቀኛና ሙሰኛ፣ ደስተኛና ሐዘንተኛ ወዘተ። ጥሩነት፣ ሐቀኝነትና ደስተኝነት ለጀነት ሲሆን፣ መጥፎነት፣ ሙሰኝነትና ሐዘንተኝነት ደግሞ ለእሳት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህቺ ዓለም በውስጧ ከያዘችው ነገር ጋር የተረገመች ናት፣ አላህን አስታዋሽ አዋቂና እውቀት ፈላጊ ሲቀር ብለዋል። የሌላው ሕይወት ከማለም ይልቅ የሕይወትህን እውነታ ተቀብለህ በዛው መሰረት ለመኖር ሞክር። ይህ ከጭንቀትና ከከንቱ ድካም ነፃ ያደርግሃል። ሕይወትን እንዳለች ተቀበላት። ሁሉንም ነገር እንዳመጣጡ መልስ። በዚህ ዓለም ላይ እንከን የለሽ ነገር ወይም ፍጹም የሆነ ሁኔታ አታገኝም። ምክንያቱም እንከን አልባነትና ፍጹምነት የዚህ ዓለም ባህሪ አይደለም። ስለዚህ ማካካስ ያስፈልገናል። ቀላል የሆነውን መያዝ፣ ከባድ የሆነውን መተው። በተደጋጋሚ የሌሎችን ስህተትና ጉድለት ይቅር ማለት ይኖርብናል። ሕይወትን እንዳለች ተቀበል። ከበታች ያሉትን በማስታወስ ተጽናና። ዙሪያን ተመልከት። በግራህም በቀኝህም በችግር ላይ ያሉ አሳዛኝ ሰዎችን አታዩም? በየቤቱ ሐዘን፣ በየጉንጩ እንባ አለ። ስንት ውጣ ውረዶችና ስንት ታጋሾች አሉ። ችግር የደረሰብህ አንተ ብቻ አይደለህም። በከባድ ሕመም የተሰቃዩ አልጋ ላይ ዓመታትን ያሳለፉ ስንት ሰዎች አሉ። በእስር ምክንያት ከአራት ማዕዘናት መኝታ ክፍላቸው በስተቀር ለዓመታት የፀሐይ ብርሃን ሳያዩ የኖሩ ስንት ናቸው? ስንት አባትና እናቶች የሚወዷቸውን ልጆቻቸውን በወጣትነታቸው ተነጥቀዋል። ስንት ሰዎችስ በከፍተኛ ችግር ተቆራምደዋል። ስለዚህ ካንተ የባሰ ችግር ያለባቸውን ሰዎች በማየት ተጽናና። ይህ ሕይወት ለሙእሚኖች እንደ እስር ቤት ነው። የችግርና የሐዘን ቋት ጠዋት ላይ በነዋሪዎች የተሞሉ ሕንፃዎች በቅጽበት አደጋ መጥቶ ኦና ያደርጋቸዋል። ዛሬ ሕይወት ሰላማዊ፣ አካል ጤነኛ፣ ልጆች ደስተኛ፣ ሀብት የተትረፈረፈ ቢሆንም ከቀናት በኋላ ረብሻ፣ ሕመም፣ ድህነትና ሞት ቦታቸውን ሊረከቡ ይችላሉ። ሕይወትን እንዳለች ተቀበል። አስፈላጊ ሲሆን በድንጋይ ላይ መንበርከክ እንደምትችለው ግመል ችግርን መልመድ አለብህ። ያንተን ችግር በዙሪያህ ካሉ ሰዎች ጋር አወዳድር። ከነሱ ጋር ሲነጻጸር አንተ በጥሩ ሁኔታ ላይ መሆንህን ትረዳለህ። ይህም በትናንሽ ችግሮች ከመሽሞድሞድ ያድንሃል። ጸጋው ብዙ የሆነውን ፈጣሪህን አድንቅ። በሰጠህ ነገር አመስግነው። ለነሳህ ነገር ማካካሻ ጠይቀው። ካንተ የባሰ ችግሮች ያለባቸውን ሰዎች በማየት ተጽናና። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ አርአያ አሉ። የግመል ፈርስ ጭንቅላታቸው ላይ ተደፍቶባቸዋል። እግራቸው ደምተዋል። ፊታቸው ተፈንክተዋል። ቅጠል ለመብላት እስኪገደዱ ድረስ ዋሻ ውስጥ ታግተዋል። ከሀገራቸው ከመካ ተባረዋል። የፊት ጥርሳቸው በጦርነት ተሰብረዋል። ንጹሕ ሚስታቸው በዝሙት ስሟ ጠፍተዋል። 70 ጓደኞቻቸው ተገድለዋል። ልጆቻቸውን ሞት ነጥቋቸዋል። የረሃብን ስቃይ ለማስታገስ ሆዳቸው ላይ ድንጋይ ያስሩ ነበር። ገጣሚ፣ አስማተኛ፣ ጠንቋይ፣ እብድ፣ ውሸታም የሚሉ ስያሜዎች ተሰጥቷቸዋል። ሆኖም እነዚህን ከባባድ ፈተናዎች፣ ውጣ ውረዶች መቋቋም ችለዋል። ነቢዩ ዘከርያ ተገድለዋል። ነቢዩ ያህያ ታርደዋል። ነቢዩ ሙሳ በከባድ ችግሮች ተፈትነዋል። ነቢዩ ኢብራሂም እሳት ላይ ተወርውረዋል። ታላላቅ መሪዎችም የዚሁ ችግር ተጠቂዎች ነበሩ። ዑመር ተገድለዋል። ዑስማንና አልይም እንዲሁ። በርካታ ቀደምት ምሁራንም ታስረዋል፣ ተገርፈዋል፣ ተሰደዋል። ስለዚህ ሕይወትን እንዳለች ተቀበል።
በዚች ዓለም እስካለህ ድረስ ሳትፈተን አታልፋትም። ፍርሃትና መረበሽ ሲመጣብህ ወዲያውኑ ተነስና ስገድ። ነፍስህ ምቾትና እርጋታ ታገኛለች። ሰላትህን በተመስጦ እስከሰገድክ ድረስ ለውጥ እንዲያመጣልህ ዋስትና አለው። ነቢዩ ሰለላሁ ዐለይሂ ወሰለም ችግር በሚያጋጥማቸው ጊዜ ብላል ሆይ አዛን አሰማና ገላግለን ይሉ ነበር። أرحنا بالصلاة يا بلال፣ أرحنا بالصلاة يا بلال ይሉ ነበር። ሶላት የአይናቸው ብርሃን፣ የደስታቸው ምንጭ ነበረ። የብዙ ደጋግ ሰዎች የህይወት ታሪክ ስታነቡ ችግርና መከራ በመጣባቸው ጊዜ ቁርጠኝነታቸው፣ መንፈስ ጥንካሬነታቸው እስኪመለሱ ድረስ ተነስቶ ይሰግዱ ነበረ። ጦርነት ላይ እጅና እግር ሲደክም፣ ጭንቅላቶች ሲበሩ፣ ነፍሶች ከስጋ ሲለያዩ የፍርሃት ሰላት ይታዘዛል። በዚህ ወቅት ጥንካሬ የሚመጣው ከልብ በመነጨ ሶላት ብቻ ነውና፣ ስለዚህ አንተም እሱን ማድረግ መቻል አለብህ። ይህ በበርካታ ስነልቦናዊ በሽታዎች የተጠመደ ትውልድ ስግደት እንዲፈጽምና የአላህን ደስታ እንዲያገኝ ወደ መስጊድ መመለስ አለበት። ይህ ካልሆነ አይናችን በእንባ ይታጠባል፣ ልባችን በሐዘን ይቃጥላል። አምስት ወቅት ሰላቶችን በደንብ ከሰገድን ጌታችንን ለኃጢአታችን ምህረቱን፣ ከጸጋዎች ሁሉ ትልቁን፣ ከደረጃዎች ሁሉ ከፍተኛውን ይሰጠናል። ሰላት ጥሩ የህመም ማስታገሻ ነው። ምክንያቱም በልብ ውስጥ እምነትን ያንቆረቁሯል። ከመስጊድና ከሰላት የራቁ ሰዎች ሕይወታቸውን በሐዘንና በምሬት የተሞላ ነው። የፈለገ የዓለማችን ሀብታም ብትሆን፣ የተትረፈረፈ ሀብት ቢኖርህ፣ ከኢባዳ ነፃ ከሆንክ ድብርትና ጭንቀት ያገኝሃል። ጉዳዮችህን ለአላህ ብትሰጥ፣ ወደ እሱ ብትጠጋ፣ ቃል የገባቸውን ነገሮች ብታምን፣ ባዘዘው ነገር ብትደሰት፣ እሱን ብትወድና እርዳታውን በትዕግስት ብትጠብቅ ትላልቅ የኢማን ፍሬዎች ትቀጥፋለህ። የአማኞችን ደጋግ ባህሪያትን ትይዛለህ። እነዚህን ጥሩ ነገሮች ወደ አንተ ሲመጣ የወደፊቱም በተመለከተ ሰላም ታገኛለህ። ምክንያቱም ሁሉንም ነገር ለፈጣሪህ ትሰጣለህ። ውጤቱም እንክብካቤ፣ እገዛ፣ ጥበቃና ድል ማግኘት ይሆንልሃል። በዚች ዓለም ማንም ከፈተና ያመለጠ የለም። ትልቅ ፈተና፣ ከአቅም በላይ የሆነ ፈተና ከደረሰብህ ሐስቡነላህ ወኒዕመል ወኪል በል። ነቢዩ ኢብራሂም እሳት ውስጥ በተደረጉ ጊዜ ለእኛ አላህ በቂያችን ነው፣ ምን ያምር መጠጊያው አሉ። ከዚያም አላህ እሳትን ቀዝቃዛ፣ ምቹና ሰላማዊ እንድትሆን አደረገላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው በጠላቶቻቸው አደገኛ ጥቃት በተቸገሩ ጊዜ ከዚህ አንቀጽ ጋር ተዛማጅ የሆኑ ቃላትን ነበር የተናገሩት። የደረሰበትን ችግር በራሱ የመመለስ ችሎታ ያለው ሰው ማንም የለም። ምክንያቱም የሰው ልጅ የተፈጠረው ደካማና ልፍስፍስ ሆኖ ነው። ሆኖ በችግር ወቅት ሙእሚን ሰው እምነቱንና መመካቱን በጌታው ላይ ይጥላል። ይህ ሲሆን ሁሉም ችግሮች ሊወገዱ እንደሚችሉ ያውቃልና። በተለይ በተለይ በከፍተኛ ዕዳ የተዘፈቅክ ሰው ሆይ ወይም በማንኛውም ዓለማዊ ችግር ላይ ካለህ ተጣራ። ለእኛ አላህ በቂያችን ነው፣ ምን ያምር መጠጊያው። ጠላትን ፊት ለፊት ስታገኘው ወይም ጨቋኞች መጥፎ ነገር ያደርሱብኛል ብለህ ስትፈራ ጮክ ብለህ ሐስቡነላህ ወኒዕመል ወኪል በል። አላህ ለእኛ በቂያችን ነው፣ ምን ያምር መጠጊያው በል። ሕይወትን እንዳለች ተቀበል፣ በጥበብ ምራት፣ ትዕግስት ይኑርህ። የትዕግስት ፍሬዋ ጣፋጭ ነው። ችግር ሲመጣ ስሜታቸውን ተቆጣጥሮ በጥንካሬና በትዕግስት የሚቀበሉ ሰዎች በጣም ጥቂት ናቸው። እዚህ ላይ ከግንዛቤ ውስጥ ልናስገባ የሚገባን አንድ ነገር አለ። ችግር ሲደርስብን ራሳችን ካልታገስን ማን ነው ሊታገስልን የሚችለው? ወይስ ከትዕግስት የተሻለ ሌላ አማራጭ አለ? የለም። ትላልቅ ደረጃ ላይ የደረሱ ሰዎች ስኬት ከመጎናጸፋቸው በፊት እንደ ውቅያኖስ የሰፋ፣ እንደ ተራራ የገዘፉ ችግሮችና መሰናክሎችን አልፈዋል። ዝም ብሎ አይደለም። አንዱን ችግር ስታልፍ ሌላ ችግር እንደሚገጥምህ እወቅ። ታዲያ ይህን የማያቋርጥ መሰናክሎችን መሻገር ትችል ዘንድ ትዕግስትና ጥንካሬ ልትታጠቅ ይገባል። ይህ ብልሆች የሚጠቀሙበት ዘዴ ነው። እነሱ ሁሌም ችግርን በጥንካሬና በጽናት ይቀበላሉ። ስለዚህ ትዕግስተኛ ሁን። መጪው ጊዜ ብሩህ ነው።
ብሩህ ለመሆን እርግጠኛ የሆነ ሰው አይነት ትዕግስት ይኖርህ። የአንዳንድ ስኬታማ ሰዎችን የህይወት ታሪክ ብታነቡ የትዕግስታቸው ብዛት፣ ትላልቅ ሸክሞችን ለመሸከም የነበራቸው ብርታትና ከችግሩ በኋላ የሚያሳዩት ጥንካሬ ስብዕና ያስገርማል። የችግር ዶፍ ያለማቋረጥ ጭንቅላታቸው ላይ ይዘንባል። ሆኖም እነሱ እንደ ብረት ጠንካሮች ናቸው። ከዚያም ከትንሽ ጊዜ በኋላ የትዕግስት ጣፋጭ ፍሬ የሆነውን ስኬትን ይጎናጸፋሉ። ስለዚህ ትዕግስተኛ ሁን። ሕይወትን በጥበብ ምራት። የተሻለ ሕይወትን ለመኖር ከፈለክ መጀመሪያ እየኖርክ ያለውን ኑሮ ውደድ። ስለዚህ ሕይወትን ከሁሉም angle እያትና በጥበብ ምራት። በመጨረሻም ኢንሻአላህ በኢብራሂም ኢብኑ አድሃም አባባል እጨርሰዋለሁ። ምን ይላል መሰላችሁ? እኛ የምንኖረውን ሕይወት አላህን በመገዛት የምናገኘውን አስደናቂ ደስታ ንጉሶች ቢያውቁ ኖሮ ጦር መዞ ይዋጉን ነበረ ብሎ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።